ሰላም ጤና ይስጥልኝ። ካሰች አስራት እባላለሁ። በገቢዎች ሚኒስቴር የመካከለኛ ግብር ከፋዮች ቁጥር 2 ቅርንጫፍ ጽሕፈት ቤት የታክስ መረጃ አቅርቦት ከፍተኛ ባለሙያ ነኝ። ለዛሬ ይዤላችሁ የቀረብኩት ጉርሻ ወይም ቦነስ አከፋፈል ላይ ስለሚከፈል ግብር ይሆናል። በቅድሚያ ጉርሻ ወይም ቦነስ የምንለው ከመቀጠር ከሚገኙ ገቢዎች አንዱ ሲሆን አፈጻጸምን መሰረት ተደርጎ በቀጣሪው ድርጅት አማካኝነት ለተቀጣሪዎች የሚከፈል ክፍያ ይሆናል። ስለዚህ በዚህ ክፍያ ላይ ስለሚከፈል ግብር ስሌቱን እናያለን ማለት ነው። እንደ ምሳሌ አንድ ተቀጣሪ የወር ደመወዙ 12,300 ቢሆንና ድርጅቱ የ2015ን አፈጻጸም መሰረት አድርጎ በቦነስ መልክ የአንድ ወር ደመወዙን ክፍያ ቢፈጽም በዚህ የቦነስ ክፍያ ላይ የግብር ስሌቱ ምን ይመስላል የሚለውን አብረን እናያለን። የተቀጣሪው የወር ደመወዝ 12,300 ይሆናል። ቀጣሪው ድርጅት ለተቀጣሪው በቦነስ መልክ የከፈለው ይሄ የወር ደመወዙን ነው ማለት ነው። ቦነስ ያው የ12 ወራት ጥቅም ነው ተብሎ ስለሚታሰብ ክፍያውን ለ12 የምናካፍል ይሆናል። 12,300 ሲካፈል ለ12 ይሆናል 1025 እናገኛለን። ያው ከመነሻው ስናይ የ12 ወራት አፈጻጸምን ቤዛ አድርጎ ሲከፈል ለተቀጣሪው የ12 ወር ጥቅሙ ነው ተብሎ ስለሚታሰብ ነው በ12 የምናካፍለው። ይሄ ተካፍሎ የተገኘ በየወሩ ለተቀጣሪው ቢከፈለው ወይም ቢሰጠው ኑሮ ደሞዙ ላይ ተደምሮ ግብር የሚሰላበት ይሆናል። ነገር ግን በአመቱ መጨረሻ ስለተከፈለው ተመልሶ ለ12 ተካፍሎ በፊት ሲከፈለው በየወሩ ሲከፈለው የነበረው ደሞዝ ላይ ተደምሮ ግብሩ የሚሰላ ይሆናል። ይሄንንም ያው 12,300 ሲደመር አካፍለን ለ12 ያገኘነው 1025 በአጠቃላይ 13,325 ይመጣል ማለት ነው። 13,325 ለ12 አካፍለን ቦነሱን ደሞዙ ላይ ደምረን ያገኘነው ውጤት ነው ማለት ነው። የዚህ 13,325 ግብርን እናሰላለን። 35% ላይ ያርፋል። 1500 ተቀናሽ ይኖረዋል። ስለዚህ 13,325 ሲባዛ 35% ምጣኔው ሲቀነስ 1500 አድርገን እናሰላውና 3163 ከ75 ይመጣል። ይሄ ተቀጣሪ በየወሩ ከሚከፈለው ደሞዝ ላይ ተገቢውን የስራ ግብር እየከፈለ መጥቷል። ያንንም በምን እናሳያለን? 12,300 35% ምጣኔ 1500 ተቀናሽ ሆኖ የምናገኘው 2805 ይሆናል ማለት ነው። ተቀጣሪው በየወሩ ከሚከፈለው ደሞዝ የስራ ግብሩን ሲከፍል ስለመጣ የቦነሷን አካፍለን ያገኘናትን ደሞዙ ላይ ደምረን ያሰላነውን ግብር በየወሩ ሲከፈል ከነበረው የስራ ግብር እናቀናንሳለን። ልዩነቱ 3163 ከ75 ሲቀነስ 2805 358 ከ75 ይሆናል። ይሄ በየወሩ በቦነስ መልክ ያገኘው ጥቅም ደሞዙ ላይ ተጨምሮ ግብሩ ቢሰላ ኑሮ በየወሩ ልትኖር የምትችለው ልዩነት ናት ማለት ነው። ስለዚህ እቺ የአንድ ወር ልዩነትን መልሰን በ12 ወር እናበዛታለን ማለት ነው። 358.75 ሲባዛ በ12 4305 አጠቃላይ ከሚከፈለው የቦነስ ወይም የጉርሻ ክፍያ 12,300 ላይ ተቀንሶ የሚከፈል ግብር ይሆናል ማለት ነው።
4305 ግብሯን ቀንሰን የተጣራችው ክፍያ ለተቀጣሪው በቦነስ መልክ ይከፈለዋል ማለት ነው። እዚህ ላይ አጠናቅቃለሁ። አመሰግናለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።